ሰበዝ። ደራሲ አለማየሁ ዋሴ እሸቴ፣ ተራኪ የአፍ ፍቃድ ተስፋዬ። እኔና ዶክተር ተወልደ ብርሃን። ኢትዮጵያዊን ሳይንቲስት በዓለም አቀፍ ደረጃ የብዝሃ ሕይወት ተሟጋች የሆኑትን ሎሬት ዶክተር ተወልደ ብርሃን የተዋወቅኳቸው በ2000 ዓ.ም. በባህር ዳር ከተማ በኢትዮጵያ ጋዜጠኞች ማህበር አዘጋጅነት ስለ ብዝሃ ሕይወትና አካባቢ ጥበቃ በተዘጋጀው መድረክ ላይ ነበር። በዚያ መድረክ ላይ እርሳቸው የክብር እንግዳ ሆነው እኔ ደግሞ በብዝሃ ሕይወት ዙሪያ የትምህርታዊ ገለጻ ወይም public lecture ለማድረግ በሄድኩበት ወቅት ነበር። በዓለም አቀፍ ደረጃ በብዝሃ ሕይወት እውቀት ዝናቸው የናኘውን፣ በዕድሜም ከእኔ በጣም ከሚልቁት፣ በሙያም በስጋም አባቴ ሊሆኑ ከሚችሉት ሰው ፊት የብዝሃ ሕይወትን ጉዳይ አንስቶ ገለጻ ወይም lecture ለማድረግ ከፊታቸው ስቆም ከፍተኛ ፍርሃት እንደተሰማኝ አስታውሳለሁ። ይሁንና ገለጻዬን ስጨርስ በጥሞና ሲያዳምጡ ከነበረበት ቆይታ ወጥተው በእጃቸው ወደ እርሳቸው እንድቀርብ ጠቀሱኝ። በአእምሮዬም የነበረው ሀሳብ ሁለተኛ አውቃለሁ ብለህ ከሰው ፊት ወጥተህ እንዳትቀርብ ሊሉኝ ነው ብዬ ተጨነቅኩ። ለማንኛውም ጠጋ ብዬ እጅ ከነሳው በኋላ እንደምን አሉ፣ ደህና ኖት ወይ አልኳቸው። ለሰላምታዬ መልስ ሳይሰጡኝ እጄን ጭብጥ አድርገው ይዘው አንተ አስተማሪ መሆን ነው ያለብህ፣ እባክህ አስተማሪ ሁን አሉኝ። ገለጻዬ እንዳስደሰታቸው ስለተረዳው በውስጤ ከፍተኛ የመንፈስ እርካታ ተሰማኝ። በዚህ ሁኔታ ነበር ከዶክተር ተወልደ ብርሃን ጋር የተዋወቅኩት። የህይወት ገጠመኝ ሆኖ እንዳለመታደል እሳቸው እንደተመኙልኝ አስተማሪ ባልሆንም በሌላ መስክ በሌላ ስራ ተሰማርቼ ከ2 ዓመት በኋላ እሳቸው የዓለም እርሻና የምግብ ድርጅት ፋኦ የተባለውን ድርጅት በጠራው ስብሰባ ለመሳተፍ ሮም ጣሊያን ቆይተው ወደ አዲስ አበባ ሲመለሱ እኔ ደግሞ ኒዘርላንድስ ውስጥ የምርምር ኮንፈረንስ ላይ ቆይቼ ወደ አዲስ አበባ ለመመለስ ሮም አውሮፕላን ጣቢያ ውስጥ ተገናኘን። አልጠፉኝም። እኔም ፈጠን ፈጠን ብዬ ሄጄ ሰላም አልኳቸው። አቅፈው ሳሙኝና ከዋሽንግተን አውሮፕላኑ ይመጣ ስለነበር በነበረን ሰፊ ጊዜ ብዙ ጉዳይ አንስተን ተጨዋወትን። ዶክተር ተወልደ ብርሃን እጅግ ትሁት ከመሆናቸው የተነሳ ለማውራትና ማንኛውም ጉዳይ አንስቶ ለመነጋገር አያካብዱም። የጓደኛ ያክል በቅርብ ያወራሉ። አንድ አይነት ሙያ ያለን ቢሆንም እርሳቸው በሙያው እጅግ ጠልቀው የገቡና ብዙ ርቀት የሄዱ ስለሆነ ለእኔ ከእርሳቸው ጋር ማውራቱ ሌላ ሰፊ የትምህርት ዓለም ውስጥ እንደ መግባት ነበር። አንዱን ስናነሳ አንዱን ስንጥል ስለ ሀገራችን የተፈጥሮ ሀብት ውድመት፣ ስለ ደን ልማት፣ ስለ ብዝሃ ሕይወት፣ ስለ ውሃ አካላት፣ ስለ ኢትዮጵያ፣ ስለ ዓለም አቀፉ ሁኔታ ምን ያላነሳ ነው አለ። ብዙ ሰዓታትን በውብና ተናፋቂ ውይይት ካሳለፍን በኋላ አውሮፕላኑ ስለመጣ እንድንሳፈር ተጠየቅን። ወደ አውሮፕላኑ እርሳቸው ከፊት እኔ ከኋላ ሆነን ስንገባ አውሮፕላኑ በር ላይ ስንደርስ እሳቸው ወደ ግራ ታጥፈው business class ውስጥ እንዲገቡ፣ እኔ ደግሞ ወደ ቀኝ ያለውን መስመር ይዤ ወደ economy class እንደየደረጃችን እንድንሄድ አስተናጋጁ ጠየቀን። ገራገሩ ዶክተር ተወልደ ብርሃን ምንም ሳያቅማሙ አስተናጋጁን እባክህ ያልተያዘ ቦታ ካለ እያወራኝ እንድንሄድ business class ውስጥ እንዲገባ ፍቀድልን አሉት። አስተናጋጁም እርግጥ ያልተያዘ ቦታ አለን፣ ግን economy class ውስጥ ያለን ተሳፋሪ ወደ business class በምን ምክንያት ልንወስድ እንችላለን አለው። ምን አለበት ወንበሩ ባዶን ከሚሄድ አብሮኝ እያወራ ቢሄድ አሉ ድጋሜ እያስተዛዘኑ። የአየር መንገዱ ሕግ እንደዛ አይፈቅድም፣ የሚሆን ነገር አይደለም አላቸው ፈገግ ብሎ። ቅር እንዳላቸው ገምቼ እኔም ቀበል አደረግኩና ዶክተር እውነቱን ነው፣ ይህ እኮ የትም ያለ የአየር መንገድ ሕግ ነው፣ ምንም አይደለም። አዲስ አበባ ስንደርስ እንገናኝ የለ፣ ይልቅ ይግቡና አረፍ ይበሉ ብዬ ተሰናብቻቸው ወደ economy class ሄጄ ተቀመጥኩ። እርግጥ እርሳቸውም ጠፍቷቸው አልነበረም፣ ከፍጹም ቅንነታቸው ተገፍቶ የመጣ ሀሳብ ሆኖ እንጂ። ጉዟችንን ጨርሰን አዲስ አበባ ስንደርስ እንደ ማንኛውም የፌዴራል ባለስልጣን ባላቸው ልዩ መብት ቀድመው ወጥተው በአጭር ጊዜ ወደ ቤታቸው መሄድ ይችላሉ። እኔ ደግሞ በጣም ረዥሙን የፓስፖርት ቁጥጥር ሰልፍ ጨርሼ ሻንጣዬን ጠብቄ እስክወጣ ድረስ ረዥም ጊዜ ይፈጃል። እንገናኛለን የሚል ግምት አልነበረኝም። እጅግ ዘግይቼ ከኤርፖርቱ ስወጣ ከፊት ለፊት ላንድ ክሩዘር መኪና ከሹፌሩ ጋር ይዘው ሲጠብቁኝ አገኘኋቸው። በጣም ተሳቀቅኩ። እንዴ ዶክተር ለምን ጠበቁኝ? ለምን አልሄዱም አልኳቸው የምለው ጠፍቶኝ። እንዴ አብረን መተን ስንት ነገር ተነጋግረን እንዴት ትቼ እሄዳለሁ? ይልቅ የምታርፍበትን ቦታ ንገረኝና የምታርፍበት ቦታ አድርሼህ ነው እኔ ወደ ቤት የምሄደው አሉኝ።
በፍጹም አይሆንም፣ እኔ ታክሲ ይዛለሁ። ታክሲ ይዤ ዘመድ ጋር ነው የሚሄደው። እርስዎ ግን እባክዎ ይሂዱ አልኳቸው። ሳስበው እኔ የማርፍበት ዘመዶቼ ጋር መካኒሳ ቫቲካን ኤምባሲ ወደሚባለው አልፎ በጣም ውስጥ ለውስጥ ብዙ የሚያስኬድ መንገድ የማይመች ሰፈር ስለነበር እኒህን የተከበሩ ሰው ይዤ በዛ ሰፈር እኔን እንዲሸኙኝ መፍቀድ በራሱ ትልቅ ትዕቢት መሰለኝ እና በፍጹም አይሆንም አልኳቸው። እሳቸው ግን የትም ቢሆን መጀመሪያ አንተን አድርሼ ነው እኔ ወደ ቤቴ የሚሄደው፣ ይህ ምንም የሚለውጥ አይደለም፣ ይልቅስ አሁን የምትሄድበትን ንገረኝ አሉና ወደ መኪናው እንድገባ በእጃቸው ጋበዙኝ። ከዚህ በላይ መከራከር ስለማልችል ትተውኝ እንደማይሄዱ ተገነዘብኩ። ብዙ እንዳይንገላቱ ክብራቸውም የተነካ ስለመሰለኝ ነገሩን ለማቅለል ዋቢ ሸበሌ ሆቴል ነው የማርፍ አልኩ። የእርሳቸው መኖሪያ ዘነበ ወርቅ አካባቢ እንደሆነ ስለነገሩኝ ብዙ ሳላንገላታቸው ዋቢ ሸበሌ ሆቴል ጥለውኝ ይሄዳሉ ብዬ አስቤ ነው። ከዚህ በኋላ እርሳቸው ወደ ቤታቸው ሲሄዱ እኔ በታክሲ ተሳፍሬ ወደ ጉራንጉር ሰፈር እሄዳለሁ ነበር እቅዴ። በዚህ መሰረት የጀመርነው ወሬ እየኮመኮምን ዋቢ ሸበሌ ሆቴል ደረስን። ሆቴሉ በር ላይ ሹፌሩ ሲያቆም ቀደም ብዬ ወረድኩና ዶክተር እግዚአብሔር ይስጥልኝ፣ ወደፊት አዲስ አበባ ስመጣ ቢሮ መጥቼ እንገናኛለን ብዬ ለመሰናበት ስሞክር የለም የለም፣ መጀመሪያ እንግዳ መቀበያ አብረን እንሄድና ክፍል ማግኘትህን ስናረጋግጥ እንሰነባበታለን አሉና መኪናውን ከፍተው ወረዱ። ሻንጣዬን ለመያዝ ሲዳዳቸው ቀልጠፍ ብዬ ሻንጣዬን አፈፍ አድርጌ ወደ እንግዳ መቀበያ ሄድን። ዋቢ ሸበሌ አልጋ ይዞ ለማደር ጨርሶ ፍላጎት እቅድም አልነበረኝም። ሁኔታው ያልገመትኩት ስለነበር ተደናበርኩ። እንደምንም ተረጋግቼ እንግዳ ተቀባዩ ጋር ጠጋ ብዬ አልጋ ይኖር እንደሆነ ጠየቅኩ። አለ ተባልኩና መታወቂያዬን ሰጥቼ ፎርም ሞልቼ አልጋ መያዜን ዶክተሩ ቆመው አረጋገጡ። የሆቴሉ አስተናጋጅ መጥቶ ሻንጣዬን እየጎተተ ወደ አሳንሰሩ ሲሄድ እኔም ተከትዬ መሄድ ግዴታ የሆነ። በዚህን ጊዜ ዶክተር ተወልደ ብርሃን አቅፈው ሳሙኝና በል ደህና ሁን፣ አሁን እረፍት ያስፈልግሃል፣ ወደፊት ስትመጣ ጠይቀኝ አሉኝ። ወደ አሳንሰሩ ሁሉ ሳመራ እንደቆሙ ነበር። በዚህ ሁኔታ እኔም ታላቁን ሰው ላለማድከም እርሳቸውን የተራራ ያክል የገዘፈ ክብርና ማዕረግ ያላቸው ቢሆንም እኔን ትንሹን የሙያ አጋራቸውን የወደቅኩበትን ሳያረጋግጡ ላለመሄድ ስለፈለጉ በሁለታችን ይሉኝታ ያለ እቅዴ ዋቢ ሸበሌ ሆቴል አደርኩ። አሁን ድረስ ሳስበው እርሳቸውን ከማንገላታት እንኳንም ዋቢ ሸበሌ ሆቴል አደርኩ እላለሁ። ለዛሬ ያቀረብንላችሁ ሰበዝ ክፍል 4 ትረካ ይህን ይመስል ነበር። በቀጣይ ክፍል 5ን የምናቀርብላችሁ ይሆናል። Like፣ subscribe በማድረግ ቤተሰብ ይሁኑ።